Prank አለን፣ እንደዚህ ያለ prank አለ።
ምን ችግር አለው? ስራ አይደለም prank። ውድና የተከበራችሁ የዳዊት ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ዛሬ ለሁለተኛ ቀን ነው ስቱዲዮ ስመጣ። ግን መጀመሪያ ላይ ስመጣ ደስ በማይል ነገር ነው የመጣሁት። ዛሬ ግን ደስ በሚል ነው የመጣሁት። እኔ ስራ እባላለሁ፣ YouTuber ነኝ። ያው ጀማሪ YouTuber ነኝ። ሁሉም ከጅመራ አይደለም የሚያድገው፣ ወደፊት እናድጋለን ማለት ነው። ዛሬ ዳዊትን ቀጠሮ አለው፣ ይመጣል ማለት ነው። ባለፈው አንዳንድ ነገሮች ስለተፈጠሩት ለዛ ልናወራ ነው እና እንግዲህ እየመጣ ነው። ደውዬለታለሁ፣ እየመጣሁ ነው ብሎኛል እና እናያለን ማለት ነው። እየጠበቅነው ነው እንግዲህ ይመጣል ብለን ተስፋ እናደርጋለን። ቤተሰብ ግን በባለፈው ሰደባችሁኝ፣ በጣም ነው የሰደባችሁኝ እኔን ማለት ነው። ግን ለሰው ልጅ ስድብ አያስፈልግም። እኔ ስለሰደባችሁ ሳይሆን ስድብ ምንም አይመስለኝ። ግን አንዳንድ comment ኦች አይቻለሁ። መጀመሪያ ሳታይ አትፍረድ ይባላል እና ምን እንደሚሰራ ሳታውቁ አትፍረዱ። ሌባ ነህ ምናምን አለ ነው። እንደዛ ነው። እኛ ስራ እየሰራን ያለ ነው። ግን እሱ ሲመጣ ነግራቸዋለሁ። Prank እየሰራሁ ነበረ። ዛሬ ራሱ prank ነው ልለው ነው። Comment ላይ በዛበት ስድብ አሳዘነኝ፣ እንደዚህ ነው ያሳዘነኝ ማለት ነው። እና ይሄ prank ነው። ከዛ አጋጣሚ የሆነ ጊዜ የሆነ ተፈጠረና ወደ ሌላ ቦታ ሄጄ ለዛ ነው የቆየሁትና comment የሰው ገንዘብ መልስ ምናምን ይሉ፣ ገንዘብ አልወሰደብኝም። ሲጀመር የመጀመሪያችን ስንገናኝ እንደዋወላለን፣ ቴሌግራም ላይ ምናምን እናወራለን። ግን የዛን ያክል እንትን አልመጣም። እሱ ራሱ ደንግጦ ነበር። ምክንያቱም ስለ እያለ ነበር ስለ ፍቅር ስለምናወራንም ስለ ስራ ብቻ ነው ስናወራ የነበረው እና prank ነው። ዝናውን ሳገኘው prank ነበር እየሰራው የነበረ እለዋለሁ። ግን እስካሁን ድረስ እውነት ነው አልነገርኩትም። ከካሜራማኑ ጋር ተመካከርንና ተይዋትን በሉ ስለ በቃ ብዬ እንደዛ አደረኩት ማለት ነው። ግን prank ነበረ ቤተሰብ። ሳደቡ ከገጠር የመጣች ፋራ ነች ምናምን። አዎ ከገጠር የመጣሁ ነኝ። የገጠር የገበሬ ልጅ ነኝ ማለት ነው። እና እንደዛ ነው። ስድብ ጥሩ አይደለም። ከቻላችሁ ማበረታታት፣ ካልቻላችሁ ደግሞ ማለት አለማየት ይቻላል። እግዚአብሔር ይምላችሁ። እኔ አሁን YouTube ሳይ ደስ የማይለኝ ነገር ከሆነ ክፍት አድርጌላቸው like አድርጌ እተዋለሁ። መልካምነት ለራስ ማለት ነው። አሁን ዳዊትን እየጠበቅነው ነው እንግዲህ ከቀረም ዛሬ በቃ prank ነው ብዬ ወደዚያ ይቀጥላል ማለት ነው። እየመጣ ነው ማለት ነው። ዳዊት እየመጣ ነው። እንዴት ነህ ዳዊት? ሰላም ነው? እንዴት ነህ? ሰላም ነው? ሁሉ ሰላም? አረፍ በል። እንዴት ነህ? ሁሉ ሰላም? ስራ፣ ጤና?
አለን። ያው እንግዲህ አክብረሽ ስለጠራሽ በጣም ነው የማመሰግነው።
ካሜራ እየቀረጽኩ ነው። ካሜራ ደቅኛለሁ።
አስፈላጊ ነው ማለት ለምን ካሜራ አስፈላጊ?
አዎ። አይ በመጀመሪያ ተረጋጋ። የሰው ልጅ በመጀመሪያ መረጋጋት ያስፈልጋል። YouTuber ም አይደለ?
አይ ነው ግን መምጣት ፈልጌ አልነበረም። ያው አንደኛም ብዙ ነገሮች ማስተካከል ያለብኝ ነገሮች ብዬ ነበር የመጣሁት እና ከይቅርታ ጋር ግን ካሜራውን ብታጠፊ ደስ ይለኛል።
ካሜራውን አላጠፋውም። በባለፈው ለሰራሁት ቪዲዮ መልስ ለመስጠት ነው ቪዲዮ እየሰራ ያለሁት። ምን ነው ካሜራ ብርቅ ነው እንዴ?
ማለት ስለምን መልስ? ለዚህ እኮ መልስ አያስፈልገውም። አንደ የተበላሸ ነገር ማለት ነው። እኔም ደግሞ አክብረሽ ስለጠራሽ ነው የመጣሁት።
አይ አይደለም ዳዊት፣
አይ serious ነው የማወራሽ። ይቻላል። አክብረሽ ስለጠራሽ ማለት እኔ ታውቂያለሽ እንደከሰስኩ ብዙ ነገሮችን እንዳልኩ ታውቂያለሽ ብዬ አስባለሁ። ምናልባት ደርሶሻል ብዬ አስባለሁ። ስለዚህ አሁንም ቢሆን ባላጠፋሁትና ባላደረግኩት ነገር ካሜራው ጥሩ ነው፣ እንደውም አሪፍ ነው፣ ምንም ችግር የለውም። ግን
ካሜራ አዲስ አይደለም።
አይ ነው አዲስ መሆኑ አለመሆኑ ሳይሆን የምን የተገናኘንበትን ጉዳይ ታውቂያለሽ።
ስለዚህ ካሜራ የደቀንሽበትን መንገድ ለምንድን ነው ካሜራ ያስፈልገው እዚህ ላይ?
ካሜራ ደግሞ የደቀንኩበት ምክንያት prank እያደረኩ ነበር።
ስለምን prank ነው?
አይ ብር ወስዶብኛል ምናምን ስልህ።
አይደለም፣ ስለ አይደለም፣ ምንድን ነው እያወራሽ ያለሽው? Prank እኮ ነው እያልሽ ያለሽው። ለምን እስከ ዛሬ ድረስ prank አላልሽም ታዲያ?
አይ እስከ ዛሬ ነገር ቱጋ ታውቃለህ፣ ቱጋ አያስፈልግም። ምክንያቱም YouTuber ስለሆንኩ ይሄ የስራው ጸባይ ነው። ከዛ ከካሜራማኑ ጋር ተመካከርን እና ከካሜራማኑ ጋር ተመካከርን እና prank ነው።
ስለምን prank እንደምታወሪ እያልሽኝ ያለሽው ነገር ትክክል አይደለም። ምንድን ነው prank የምትይው? እንደዛ ያለ prank አለ እንዴ?
ችግር አለ። ቀላል ነው፣ በጣም ቀላል ማለት ነው።
ስለምን ቀላል ነው የምታወራው? ለእኔ ከባድ ነው፣ ለአንቺ ቀልሽ ሊሆን ይችላል። ለምን በጊዜው prank አትይኝም ነበር ታዲያ?
ተረጋጋ፣
ኧረ በስመ አብ።
ተረጋጋ ማለት ነው። እኔ prank እያደረኩ ነበር። አንደኛ prank እያደረግኩ ማለት ነው። የምሬን ነው። ትምህርት አለው ውስጡ። ሰዎች አሁን በመጀመሪያ ይቅርታ።
አይደለም፣ እዚህ ጋር ይቅርታ ያስፈልጋል። እኔ ይቅርታ እንድትይኝ አይደለም የመጣሁት። ይኸውልሽ ገንዘብሽን ወስጄብሽ ከሆነ አይደለም፣ ስለምን prank እያወራሽ ነው? እኔ ትክክለኛውን እየነገርኩሽ ያለሁት።
ገንዘብ ወሰድክብኝ ብዬ የሰራው ቪዲዮ prank ነበር።
ለምን በጊዜው አልነገርሽኝም ነበር?
አይ።
እያየሽው አይደል? ማት እየወረዱብኝ አይደለም?
አዋዩ በስ comment ኡን አይቼ ነው በነገራችን መልስ ልሰጥ የመጣሁት።
ለምን እስከ ዛሬ ለምን መልስ አልሰጠሽኝም ነበር?
የማይመች ቦታ ነበር፣ ክፍለ ሀገር ሄጄ ነበር። ይቅርታ ማለት ነው። ኧረ እንዴ አታልቅስ።
አይደለም፣ ይኸውልሽ መጀመሪያ
ይቅርታ።
ስለምን ይቅርታ ነው የምታወራው? አይደለም እያወራሽ ያለሁት ስለምን ይቅርታ ነው እያወራሽ ያለሁት? ንገሪኝ። ስለምን ይቅርታ ነው የምታወራው? ይሄ prank አይደለም። Prank ከሆነ ለምን በጊዜው አትናገሪም ነበር?
እንዴ ተረጋጋ። መጀመሪያ ጉዴ ፈላ። Prank ተሰርተህ አታውቅም? አንተ አድርገህ አታውቅም? ይሄ እኮ ቀላል ነው prank። ምን ለአንተ ለ YouTuber ይሄ አዲስ ነው እንዴ?
አንቺ በቃ እንትን ብለሽ አሁን prank ነው ብለሽ ለምን በጊዜው ማለት ነበረብሽ አይደል?
እንደ ቤተሰብ ጋር ሄጄ ነበረ ጉድ ፈላ። ኧረ ቀናበት።
አይደለም፣ ይኸውልሽ አንድ ነገር የምነግርሽ ነገር ካለኝ ተመልካቾች በዚሁ አጋጣሚ ገንዘቧን ልመልስላት ነው የመጣሁት። ገንዘቤን ብላለች፣ እኔ አልወሰድኩም። ገንዘቧን እመልስላታለሁ። እሷ ግን እያለች ያለችው prank ነው። እንደዚህ ያለ prank ምን አይነት prank እንደሆነ እኔ አልገባኝም። ስሜ ጠፍቷል እኮ፣ ስሜን አጥፍተሽ prank አለ እንዴ?
ለስም ትጨነቃለህ እንዴ? ሰው ቢወራ አንተ ምን አስጨነቀህ? ይኸውልህ አንድ ነገር ልንገርህ፣ ሰው የፈለገ ነገር ይበላ፣ አንተ የልብህን ንጽህና ነው ማየት ያለብህ። ሰርቀሃል እንዴ? የሌላ ሰው ሰርቋል እንዴ? የሌላ ሰው ወስደሃል እንዴ? ይሄ እኮ prank ነው። Prank ደግሞ በጣም ቀላል ነው። ለ YouTuber እኔ ደግሞ YouTuber ሲጀመር መጠርጠር ነበረብህ። YouTuber ማለት ነው። ኧረ ጉዴ! ይቅርታ እሺ። በነገራችን ላይ ቤተሰብ እኔ ማለቴ ቀላል prank ነው። አንደኛ ትምህርት አለው ምናምን ብዬ ነበር ያሰብኩት። እንደዚህ ያካብዳል ምናምን ብዬ እንደ የራካልክስ ወይኔ ጉዴ ፈላ።
አይደለም ማልቀስ አለማልቀስ አይደለም። መጀመሪያ መናገር ነበር። የሰው ስም ጠፍቷል። ይሄ የሚመለስ ነገር አይደለም።
ሩጥ ሄድክ እኮ ቤት አድርጌ ሊያዝ እንዴ ሮጥ እንትኑን ሳየው አይታችሁታል።
እንደዚህ ያለ prank አለን? እንደዚህ ያለ prank አለ?
ምን ችግር አለው? ስራ አይደለ እንዴ prank?
ምን ትመስላለች?
እኔ ይቅርታ ልለው ነው የመጣሁት።
ቆይ ቁጭ ብለን እናውራ።
እኮ አይደለም፣ ስለምንድን ነው?
እንዴ ዳዊት ይቅርታ።
እሺ ይቅርታ አድርጌልሻለሁ፣ ግን እንደዚህ ማድረግ የለብሽም።
ይቅርታ ማድረግ እንደዚህ ነው እንዴ? ፊት ዘዝዘህ
እኔ እኮ አናደሽኝ እኮ።
ይቅርታ።
የምር እውነት እኔ ተናድጄብሻለሁ። የእውነት በጣም
ይቅርታ እኮ ይቅርታ፣ የምር ይቅርታ።
ተመልካቾች የእውነቴን ነው የምነግራችሁ በዚሁ አጋጣሚ ማለት ነው። እኔ prank መሆኑን አላወቅኩም ነበር በዛን ሰዓት። ማለት ከምድር ተነስቶ ሰው እንዴት ገንዘብ ይላል እና በጊዜው ደግሞ prank ማለት ነበረባት አይደለ? ስለዚህ አሁን በዚህ የሚታለፍ ሆኖ ነው። እኔ የእውነት ለመናገር ክሴን ከስሻት ነበረ። እውነት ለመናገር ከስሽሽ ነበር። ለምን የሰው ስም በማጥፋት ብቻ ከስሽሽ ነበር። ግን እውነት ለመናገር prank መሆኑን ባውቅ ኖሮ እኔም ያለውን ነገር ማሰብ ነበረብኝ። ገብቷችኋል አይደል? ግን ትንሽ ከበድ ይል ነበረ። ስለነበሩ ቆይታ ግን በጣም ይቅርታ ማለት ፈልጋለሁ። ጥፋቱ የኔ ነው። ማለት ያው የሰው ገንዘብ ወሰድ በሚባል እንግዲህ ጥፋቱ ያው እሷ አላመነችም፣ ጥፋተኛ ነኝ አላለችም።
አይ ማለት ቤተሰብ አንድ ነገር እኔ ማለት YouTuber ነህ prank ታደርገኛለህ ብለህ ራሱ መጠርጠር ነበረብህ።
እኔም ጠርጠርኩ። ቀጥታ ወደ ስራ ነው አስሰራ ነበር። እኔ ደግሞ እንደ አጋጣሚ እንግዲህ የት እንደመጣች አላውቅም፣ አልተቀጣጠረን፣ ማን እንደቀጠረች አላውቅም፣ እንዴት እንደመጣች አላውቅም። እኔ ቪዲዮ እየሰራሁ ሰዓት ነው በዛን ሰዓት እንግዲህ የመጣች አይደለ? ስለዚህ እኔ የማውቀው ነገር የለም። ወይ በጊዜው prank ብትለኝ ኖሮ አምን ነበር። አንቺ ግግም ብለሽ እኮ ገንዘቤን አምጣ ነው እና ይቅርታ አድርጌላታለሁ። እንግዲህ ይቅርታ ብላለች። ከይቅርታ የሚበልጥ ነገር የለም። የምር በጣም ተናድጄ ነበር ውድ ተመልካቾች። ግን ያው ሁሉም ነገር ከእግዚአብሔር ነው አይደል? ይቅርታ የሚማረው እና ይቅርታ ብያታለሁ። እኔም እሷም ይቅርታ ብላለች፣ እኔም ይቅርታ አድርጌላታለሁ። ሁለተኛ ግን እንደዚህ ያለ ስህተት አንሰራም ውድ ተመልካቾች፣ እውነት ለመናገር አይደል?
አይ እኔ አልሰራም። እኔ እንደዚህ አይነት prank አልሰራም። በነገር ልነግረው ነበር ግን አጋጣሚ ወደ ክፍለ ሀገር ስሄድ ከዛ ደግሞ ስልኬን ዘጋው ሮጠ እንጂ።
እኔ ተናድጄ ነበር እኮ፣ እግዚአብሔር ተናድጄ ነበር።
እንዴ ሮጠ እግዚአብሔር። ከዛ እኔ ደግሞ ማለት ነው ማለት prank ኡን እንደሆነ
እንዲህ እንደሰራችልኝ ግን የምሬ ነው የምላችሁ። እኔ ደግሞ አንድ ቀን ሳልሰራላት እኔ አይደለሁም
አይ
አሰራልኝም እያለች ነው። እማኝ ቆይ ችግር የለውም።
ግን ቤተሰብ ይቅርታ ተጠያይቀናል። ገንዘብ አልወሰደብኝም። እኔም ደግሞ ምንድን ነው እኔም ሰደብኛል።
አንድ ጥርግርግ ነው ያደረጉን። እግዚአብሔር ጥርግ ብስ ነው ያደረጉን። እውነት ለመናገር አትሳደቡ። ኧረ ተው ኢትዮጵያውያን፣ እውነት ለመናገር ተው፣ ለኢትዮጵያዊ አይደለን አትሳደቡ። እውነት ለመናገር አትሳደቡ።
እኔና
እኔም የእሷን ገንዘብ አልወሰድኩም። እኔ ሀቅ ሀቅ ነው። እኔ ስለ እውነት የምኖር ሰው ነኝ። እሷም ደግሞ እንግዲህ prank ለማድረግ ነበር ያሰበችው፣ ግን ነገር ወደ ሌላ ነበር የሄደው እና ውድ ተመልካቾች ስለነበረን ቆይታ በጣም ነው የምናመሰግነው። እንግዲህ ያው እኔ ደግሞ ይህን ነገር ስትቀጥረኝ እዚህ ቦታ ያው ደግማ prank ታደርጋችኋለሁ።
ከዛ ደግሞ ማለት ነው ይቅርታ እኔና ዳዊት ወደፊት ራሱ ስራዎችን እንሰራለን። እኔና ዳዊት የተዋወቅነው ሩዋንዳ እያለሁ ነው። እኔ ሩዋንዳ እያለሁ ቴሌግራም የተዋወቅነው የአንድ ሰፈር ልጆች ነን፣ የጎንደር ልጆች ነን ሁላችንም። እና ስለዚህ ማለት ነው ገንዘብ የሚባል ነገር ሲጀመር የመጀመሪያ ቀናችን ነው ስንገናኝ።
የመጀመሪያ ቀናችን ነው። እውነት እሷ ከሩዋንዳ እንደምትመጣ አልነገረችኝም ነበር። ሩዋንዳ የምትኖሩ ኢትዮጵያውያን ትኖራላችሁ አይደል? ሩዋንዳ እንትን ነው አይደል? እዚህኛ ሰፈር እንደዚህ ጥፍ ብሎ ያለ እና ውድ ተመልካቾች የምር ሳርቾ እና እኔ አዳዲስ ስራዎችን ይዘንላችሁ እንመጣለን። እንደዚህ የተበላሸ ስራ ይዘንላችሁ አንመጣም። እርግጠኛ ነኝ በአዲስ ስራ እንመጣለን። አሪፍ አሪፍ ስራዎችን ይዘን እንመጣለን። ውድ ተመልካቾች በውጭም በውስጥም ያላችሁ ሳርቾንም እንግዲህ እኔን አስከፍታኝ ነበረ፣ ግን ይቅርታ አድርጌላታለሁ። ይቅር ለእግዚአብሔር አይደለም የሚባለው።
ግን አትስደቡ።
ስድብ አትወድም። ማንም ሰው ስድብ አይወድም።
ዩቲዩብ ላይ ማለት ነው የሚሳደብ ሰው ያፈምሳል። አታውቅም?
እና ይስደቡ።
እግዚአብሔር ይስደቡ።
ኧረ ተው እንዳትሳደቡ፣ የምር ተተሳደባችሁ እያለች ያለችው።
አይደለም። አንደኛ የሚሳደብ ሰው እኔ በምንድን ነው የምረዳው መሰለህ? ምክንያቱም እኔ ዩቲዩብ አዲስም ቢሆን ቅርብ አመት ሊሞላኝ ዩቲዩብ ከጀመርኩ ሩዋንዳ
ጀምረሻል?
ከዛ በኋላ
ዩቲዩብ አላት፣ በነገራችን ላይ አላት ዩቲዩብ። በእሷ ዩቲዩብ ደግሞ እንመጣለን።
እና እዛ እያለሁ ማለት ነው ላይ በላይ ስገባ ሰው ሲሳደብ ምናምን አንደኛ የሚሳደብ ሰው ከአንተ የምትሰራውን ስራ መድረስ ስለማይችል የአንተ የበታች ሰው ነው አንተ የሚሰራ። አንተ ሊሰድብ የሚችለው ስራ የማይችል ምንም በቃ ለሆነ ነገር አላማ የሌለው ሰው ነው ሰው የሚሳደቡ እንጂ
አዲስ ስራ ይዛችሁ ኑ በሉን። እኛ ደግሞ ሳርቾና እኔ አዲስ ስራ ይዘን እንመጣለን። ወደፊት ማንም አያቆመና እርግጠኛ ነኝ የምላችሁ ከዛሬ የተሻለ፣ እስከ ዛሬ ከሰሯቸው ቪዲዮዎች የተሻለ ቪዲዮዎች ይዘንላችሁ እንመጣለን። ሳርቾም ደግሞ የራሷ የሆነ ዩቲዩብ አላት። በራሷ ዩቲዩብም ደግሞ ከች እንላለን። ዩቲዩቧን ደግሞ link ኳን አስቀምጥላችኋለሁ። እሷንም እየገባችሁ ታበረታቷታላችሁ። ውድ ተመልካቾች፣ እኔ ደግሞ ዩቲዩብ አቆማለሁ ብዬ ነበር።
አታቆምም።
ሳርቾም ደግሞ ዋነኛው ነገር ደግሞ አቆማለሁ ብዬ ስለሰማች፣ ቪዲዮንም ስላየች በጣም ተናዳ ነው ወይኔ ምናምን ብላ ነበር። ደግሞ ዛሬም ራሱ የመጣችው እና ብዙ ሰዎችም ከውጭ የደወላችሁልኝም አላችሁ፣ እግዚአብሔር ይስጥልን። ዳዊት አታቁም፣ በሰው ምክር በሰው ሀሳብ አትሂድ፣ በራስ ሀሳብ ተረመድ ያላችሁኝም አላችሁ። እግዚአብሔር ይስጥልን።
አንድ comment አይቻለሁ።
አዎ፣ እግዚአብሔር ይስጥልን እውነት ለመናገር እና ከነከሌ ጋርም ታረቅም ያላችሁ አላችሁ። እኔ መቼም ማንም ጋር አልተጣለም፣ ጠብም የለኝም፣ ጥላቻም የለኝም። የእኔ ስራ ወደፊት ነው። ዩቲዩብ በፍጹም አላቆምም።
አታቆምም።
በፍጹም ዩቲዩብ የሚባል ነገር አላቆምም። 100,000 አስገቡኝ፣ ወደፊት ነው። በፍጹም ማለት ነው። ዩቲዩብ አላቆምም፣ አላቆምም፣ አላቆምም። ሳርቾና እኔ ወደፊት። እሺ፣ ሳርቾና እኔ ወደፊት ነው። ይመቻችሁ። ስለነበረ ቆይታ በጣም ነው የምናመሰግነው። ሳርቾ የምታስተላልፈው መልዕክት ካለሽ?
ምንም ማስተላልፈው የለኝም። የዳዊት ቤተሰቦች subscribe፣ share እያደረጋችሁ አበረታቱት። መልካምነት ለራስ ነው። ደግሞ እሱ የሚሰራው ስራ የማይመቻችሁ፣ የማትወዱት ውስጥ ገብታችሁ መጥፎ comment ከመጻፍ አለማየት።
በ X አሳልፉ።
ጊዜያችሁን አቃጥላችሁ፣ ስልካችሁ ተቃጥሎ፣ ባትሪያችሁ አልቆ፣ ዋይፋችሁ አልቆ፣ ስራ ፈታችሁ comment ከምትኮምቱ አለማየት የተሻለ ነገር። ምክንያቱም መጥፎ ነገር መናገር ለሰው ልጅ ጥሩ አይደለም እና ከእንደዚህ አይነት ነገር ተቆጠቡ። አመሰግናለሁ።
ይመቻችሁ። Subscribe፣ like፣ share እያደረጋችሁ አበረታቱኝ። በፍጹም ዳዊት ዩቲዩብ ያቆማል ብላችሁ ካሰባችሁ እውነቴን ነው የምነግራችሁ፣ ዓለም ካልቆመች ዳዊት ዩቲዩብ አያቆምም።